በዚህ ሰዓት ከወደ ቤተ ክርስቲያን አካባቢ አንድ ጥብቅ የተባለ መረጃ ተሰምቷል። የነሐሴ 5ቱም ተጠባቂው ጉባኤ አቅሌሲያ መሰረዙ ነው የተነገረው።
በድቁና 12 ዓመት፣ ቄስ ሆኖ በመቀደስ ደግሞ በማገልገል 9 ዓመት አገልግለዋል።
9 ዓመት አገልግለዋል።
አጠቃላይ ወደ 21 ዓመት አገልግለዋል ማለት ነው።
ለ21 ዓመት ያገለገሉ ሰው ናቸው። በ12 ዓመት በድቁና 9 ዓመት በቅስና አገልግለዋል ተብለው ከክርስትና ወደ እስልምና ሄደዋል ተብለው የቀረቡ ሰው ናቸው።
ቤተ ክርስቲያናችሁ ውስጥ ዝለሉት የምትባሉት ምንድን ነው አለች። አዎ ጓደኛዬ ማለት ሙስሊም ነች፣ ጅልባቢስት ነች ስትለኝ ዝለሉት የሚባለው ሁሌም ይባላል፣ ግን እኔም አላውቀውም ለምን እንደሆነ አልኳትኝ።
ለማበድ አንድ ሳምንት የቀራቸው በጣም ብዙ ሰዎች አሉ። እውነት ነው ወንድሜ፣ እያየን ነው።
ካህን ሲሞት አስከሬኑን ጨዋ ወይም ክህነት የሌለው ሰው አይገንዘው፣ አስከሬኑንም ክህነት የሌለው ሰው አይሸከመው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት አደራችሁ? ልዑል አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። በዛሬው ዝግጅቴ ላይ አብዛኛው በተለይ እንደ ኦርቶዶክሳዊ መልስ መመለስ የሚገቡን ቦታዎች ላይ መልስ የምንሰጥባቸው አንድም ደግሞ መልስ የተሰጠባቸውን ቪዲዮዎችን እና ጉባኤ አቅሌሲያን በተመለከተ ለምንድን ነው የተሰረዘው የሚሉ ጉዳዮችን በተወሰነ መጠን ለማየት እንሞክራለን። ታዲያ እንደተለመደው የዛሬው ዝግጅታችን like አድርጋችሁ ብትጀምሩ ለብዙዎች ተደራሽ ይሆናል ብዬ አስባለሁ። ስለዚህ በተቻላችሁ መጠን like አድርጋችሁ ብትጀምሩ፣ አዲስ ከሆናችሁ ደግሞ ለዚህ YouTube channel subscribe ብታደርጉልኝ መልካም ነው። እንግዲህ ያለንበት ወቅት ጾመ ፍልሰታ ነው። ታዲያ ጾመ ፍልሰታ በተለይ በብዙዎች ዘንድ የሚታወቀው ሕፃናት በመቁረብ ነው። ታዲያ አንድ ቤተክርስቲያን ላይ ሕፃናት የቆረቡ ሕፃናትን እንዴት አድርገው እንደተንከባከቧቸው ሳይ በጣም ደንቆኛል። በእውነት እነኚህን አይቶ እግዚአብሔርን አለማመስገን እነሱን አለማመስገን ንፉግነት ስለሚሆን በእነሱ አስቀድመን ቀጣይ ጉዳዮቻችን እንመልከታቸው።
ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ፣ ይናፍቀኛል ሌሊት የሰማዩ እልፍኝ መብራት።
እንግዲህ ይሄ የሆነው ምንድን ነው ይመስለኛል ከታላቁ ቅዱስ ሥላሴ ቤተክርስቲያን ይመስለኛል ካቴድራል ጾመው የነበሩ ቆርቦ የነበሩ ህፃናት፣ እንግዲህ እንደሚታወቀው በቤታችን የቆረቡ ህፃናት ማንም ሰው የቆረበ ሰው እርጥበት እንዳይነካው፣ ውሃ እንዳይነካው፣ ዝናብ እንዳይነካው ስለሚጠነቀቅ የቆረቡ ህፃናት ደግሞ በዛን ዕለት ዝናብ እንዳይነካቸው ሰንበት ተማሪዎቹ ሸራ ወጥረውላቸው ሲሄዱ የሚያሳይ ነው። በእርግጥ ለምን እንደወጡ አላውቅም። ከቤተ መቅደስ ያው የቆረበ ሰው ከቤተ መቅደስ ቅዳሴ እስከሚያልቅ ድረስ ባይወጣ መልካም ነው። ግን ያው የተለመደው አድርሶ ቶሎ መመለስ ስለሆነ ይህን በማድረጋቸው በእውነት ደስ የሚል ነገር ነው። ምናልባት ከዚህ በኋላ ለምናያቸው ቪዲዮዎች አንድ መነሻ የሆነን ዘንድ የመምህራችን የአባ ገብረ ኪዳን ግርማን አንድ ቪዲዮ እንየውና ከዛ በኋላ እንመልከታቸው ሌሎች።
በዚህ ዘመን እግዚአብሔር ይስጥልኝ ሲባል ብቻ ሳይሆን እግዚአብሔር ያጥፋችሁ ሲባል እንኳን እልል የሚል ሕዝብ ያለ ነው የሚመስለኝ። ምን እንደሚባል ሁሉ እኮ ሳናውቅ እልል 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 እንደው እኮ ጽድቅ ነው። ዝም ብለን እልል ብለን እልል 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 እያልን ነው ቀለን የቀረ ነው። በእውነቱ ማለት ነው። አስተዋይ መሆን ይገባል። ክርስቲያን ደልዳላ ነው። ሳይመረምር አይጮህም፣ ሳይመረምር አያጨበጭብም፣ ሳይመረምር አይከተልም፣ በከንቱ ነገር አያወራም፣ እቅዱንም አይለፈልፍም። በየቦታው ወሬኛ መሆን አይገባንም። እስቲ ዝም በሉ። መድኃኔ ዓለም እኮ ዝም ብሎ እኮ ነው ሰይጣንን ያጠፋው። ዝም ብሎ አጠፋው። ዝም። ሰንበትን ሽረሃል፣ ዝም። ሕግ ሽረሃል፣ ዝም። በደል ፈጽመሃል፣ ዝም። እርኩስ ምራቅ ሲተፉበት ዝም። ሲገረፍ ዝም። ሲጎትቱት ዝም። ሲቸነክሩት ዝም። ሲወጉት ዝም። ዝም አለና በስራ ተናገረ። እንግዲህ እስኪ የሰማይ አምላክ አለን ብላችሁ ከሆነ እኔን የሰቀላችሁት ሰማይን የፈጠረ ማን እንደሆነ ተመልከቱ አለና ፀሐይ፣ ጨረቃ፣ ከዋክብትን አጨለማቸው። በቆማችሁበት ምድር ተመክታችሁ ከሆነ መሬትም ቢሆን የኔ መሆኗን እዩ አለና አለቱን ሰነጠቀው። በምትመኩበት መቅደስ ከሆነ የምትመኩት መቅደሱም ቢሆን የኔ ነው አለና መጋረጃውን ከሁለት ቀደደው። ከሙታን እንነሳለን ብላችሁ የምትመኩ ከሆነ የሙታን አምላክም እኔ ነኝ ብሎ ሙታንን ከመስቀሉ ስር አስነሳቸው። ዝም ብሎ በስራ ተገለጠ። ክርስቲያን በስራ ይናገራል፣ አይለፈልፍም። የጀብደኝነት ክርስትና ሊቀርብን ይገባል። የፉከራ ክርስትና እንዲህ እናደርጋለን እናደርጋለን። በፉከራ ሰይጣን ይሸነፋል። በጀብድነት በፉከራ እንዲሁ ዝም ብሎ በመለፍለፍ አሁን እኛ እዚህ እልልልልልልል እያልን ስለፎከር ሰይጣን ይሸነፋል ይሸነፋል። ወይ ጉድ! ሰይጣን በሰልፍ አይሸነፍ። ሰይጣን የሚሸነው በልብ ስራ ነው። ሰርተን እንድንገለጥ መድኃኔዓለም ይርዳል። ሰርቶ መገለጥ ነው የሰው ልጅ ማለት። እስቲ ዝም ብላችሁ ስሩ፣ በሞቴ ዝም ብላችሁ ንግዱንም ስሩ፣ ትምህርቱንም ስሩ፣ ሕግም ተማሩ፣ እወቁ። ለቤተ ክርስቲያን ሰርታችሁ ስራችሁ ይታይ። አንድ ሁለት መነኮሳት 58 ዓመት በዝምታቸው ሰይጣንን አላግጠውበታል። ሰይጣን እቅዳችን የሚያበላሸው እየሰማ ነው። ዝም እንዲያው በሞቴ አፈርሰውን። ከዛሬ ጀምሮ በየፌስቡኩ መለፍለፍ አቁሙ። ዝም በሉና ስራ ስሩ። ዝም ብላችሁ። ሁለት መነኮሳት ቀለዱበት። ምን ያደርጋሉ መሰላችሁ? ሰይጣን የልብን ማወቅ አይችልም፣ የአፍን ግን ያውቃል። ለምሳሌ እንዲህ አለ፣ እንዲህ ያደርጋሉ። በዓት ሊያጸኑ ሲፈልጉ ኧረ ስንት ዓመት ከዚህ ገዳም ተቀመጥ እስኪ እንዙር ይላሉ። አይ እነዚህ ዘዋሪ ናቸው አይረቡም ብሎ ሌላ ፍለጋ ሲሄድ እነሱ እዚያው ቁጭ። ሊጸልዩ ሊያድሩ ሲፈልጉ ምን ያደርጋሉ? ብዙ ቀን ጸለይን እስኪ ዛሬ እንረፍ ይላሉ። አይ እነዚህ እንቅልፋም ናቸው ብሎ ሌላ ፍለጋ ሲሄድ እነሱ ጸሎትን ሲያንገበግቡት ያድራሉ። በተቃራኒው እያወጉ ሰይጣን እቅዳቸውን ሳያውቅባቸው ለቅድስና በቅተው 58 ዓመት በተጋድሎ ጸንተው ኖሩ። እኛ እኮ እየለፈለፍን አንድ ነገር ገና ሳንጀምረው እንለፈልፍና ሰይጣን ያበላሸዋል። ክርስቲያን ማለት ደልዳላ፣ የተረጋጋ፣ ጽሙና፣ ህድአት ያለው ህድአት። ለመናፍቃን እርጋታ የላቸውም። ችኩልነት፣ ሁከት፣ ጭብጨባ፣ ድልቂያ ይወዳሉ። የመድኃኔ ዓለም ልጆች ግን በመረጋጋታቸው ይታወቃሉ። ረጋ በማለታቸው ረጋ ያለ ልቡና ያድልህ። አሜን በሉ። እንዴ አፍን እንደ መጠበቅ ያለ ነገር የለም። አንድ የቅኔ መምህር አሉ። አሁን ኢትዮጵያ ካሏት ትልልቅ አባቶች መካከል አንዱ ናቸው። የኔታ ጥበቡ ይባላሉ። እና አንዱ ሂዶ እባካችሁ እባክዎት የኔታ ጥይት እንዳይመታኝ የሚያደርግ መጠበቂያ ይድገሙልኝ ይላቸዋል። ነው አሉት። አዎ። እምሰጥን ትቀበላለህ? አዎ። ከጥይት የሚጠብቅ አፍ ነው አሉ። ቅዱስ ዳዊት ምን አለ? ለአፌ ጠባቂ አኑርልኝ። እስኪ በሉ አንድ ጊዜ ሁላችሁም ለአፌ ምን አኑርልኝ አለ? ጠባቂ አኑርልኝ። ከመከራ የሚጠብቅ አፍ ነው። ዝም ብሎ ስራ መስራት እሱ ክርስቶሳዊነት ነው። በዚህ ወቁት። ነገ እንዲህ ይሆናል፣ የዛሬው እንዲህ እናደርጋለን፣ የዛሬ ዓመት እንዲህ አይባልም። ዝም ብሎ መስራት እንድንሰራ እግዚአብሔር ይርዳን። ወሬኛነታችን እግዚአብሔር ያስወግድልን።
ለአባታችን አባ ገብረ ኪዳን ግርማ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እስቲ ከዚህ በኋላ እንግዲህ መልስ የሚያስፈልጋቸውን ነገሮችን ይዘን እንመጣለን። ከዛ በፊት ግን ስለ ጉባኤ አቅሌሲያ እናንሳ። ጉባኤ አቅሌሲያ እንግዲህ እንደምናስታውሰው በቅድስት ሥላሴ አዳራሽ ሊካሄድ የነበረው፣ ቅድስት ሥላሴ መንፈሳዊ ኮሌጅ አዳራሽ ሊካሄድ የነበረው ጉባኤ ነበረ፣ ተሰርዟል። ለምንድን የተሰረዘው የሚለውን ነገር እስቲ የተወሰነ እንስማ እስቲ።
በዚህ ሰዓት ከወደ ቤተ ክርስቲያን አካባቢ አንድ ጥብቅ የተባለ መረጃ ተሰምቷል። የነሐሴ 5ቱም ተጠባቂው ጉባኤ አቅሌሲያ መሰረዙ ነው የተነገረው። ይህ ተጠባቂ ጉባኤ የተሰረዘበትን ምክንያት አስመልክቶ አዘጋጆቹ መረጃውን ያደረሱ ሲሆን ይህ መረጃ ለኦርቶዶክሳውያን ይጠቅማልና ሁላችሁም share አድርጉት። አዘጋጆቹ እንዳደረሱኝ መረጃ ከሆነ ጉባኤ አቅሌሲያ ነሐሴ 5 ቀን 2016 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ላይ አራተኛ ፎቅ ላይ በሚገኘው አዳራሽ ለማካሄድ ቀጠሮ መያዛችን ይታወቃል ብለዋል። ይህንንም ታዲያ በተለያዩ ሚዲያዎች ማሰራጨታቸውንም እንደዚሁ ገልጸዋል። ሆኖም ግን ቤተክርስቲያኗ በዚሁ የሱባኤ ወቅት አዳራሹን ለተመሳሳይ መንፈሳዊ አገልግሎት ስለፈለገችው አስቀድመን የያዝነውን ክፍያ የፈጸምንበት ቢሆንም ተነጋግረን መርሃ ግብሩ እንዲሰረዝ ሆኗል ሲሉም አዘጋጁ ማህበረ ቁስቋም ማስታወቁን ተመልክቻለሁ። ታዲያ አስቀድማችሁ በዚህ ጉባኤ ላይ ለመሄድ እቅድ የያዛችሁ ሰዎች እዛ መታችሁ እንዳትጉላሉብን ይህ ጉባኤ መሰረዙንም ቀድመን ለማሳወቅ እንፈልጋለን ሲሉ ይህንን መረጃ አድርሰውኛል። እናንተም ለወዳጅ ዘመዶቻችሁ አጋሩት። መልካም ቀን።
አሜን። መልካም ቀን። ያው የመርሃ ግብር መደራረብ ገጥሟቸው እንደነበረ ድሬቲዩብም በፌስቡክ ገጹ ላይ አሳውቋል። ማህበረ ቁስቋም ለእነሱ ልኮላቸው መረጃው ማለት ነው። የሆነ ሆኖ ምንድነው የገጠማቸው? የመርሃ ግብር መደራረብ በዕለቱ ስለገጠማቸው ቀድሞ የያዙትም ቀድሞ ያስተዋወቁትም ከብዙ ወራት በፊት ቀድሞ ማስታወቅ የጀመሩት ነገር ቢሆንም አንዳንዴ ቤታችን ውስጥ ያሉ ነገሮች ብዙ ነገሮች ስላሉ በዛ ምክንያት ነው የተሰረዘው። እስቲ አንድ ለ21 ዓመት ያህል ኦርቶዶክስ የነበረ ቄስም ዲያቆንም የነበረ ሰው ወደ እስልምና ገባሁኝ አለ። እስቲ እስልምና የገባበትን ምክንያት አብረን እንስማና ወንድማችን ኢዮብ ዘሚካኤል የሚያነሳው የሚያቀርበው ነገር አለ፣ እንከተለው።
እና 12 ዓመት ቄስ ሆኖ በመቀደስ ደግሞ በማገልገል 9 ዓመት አገልግለዋል።
9 ዓመት አገልግለዋል።
አጠቃላይ ወደ 21 ዓመት አገልግለዋል ማለት ነው።
ለ21 ዓመት ያገለገሉ ሰው ናቸው። በ12 ዓመት በድቁና 9 ዓመት በቅስና አገልግለዋል ተብለው ከክርስትና ወደ እስልምና ሄደዋል ተብለው የቀረቡ ሰው ናቸው። እንግዲህ ከክርስትና ያስወጣቸውን ትልቅ ምክንያት እንጠብቃለን። Theological የሆነ በጣም ወሳኝ የሆነ ነገር እጠብቃለሁ እንግዲህ ከዚህ ንግግራቸው ማለት ነው፣ ከሚመጣው ንግግራቸው እስኪ እንስማ።
እንደዚህ ያለ አማኝነትን ጥርጣሬ ውስጥ የሚያስገባ ምን ነገር ኖረ? ሃይማኖቱን ጥርጣሬ ውስጥ የሚከት ምን ነገር መጣ?
መይማካ ብለው ተረት እንደ ተረት አድርገው ውስጡን ለቄስ ይሏታል። ውስጡን ለቄስ ማለት ምንድን ነው? ውስጧን ቄሶች እንጂ ሌላው ቁብ የለውም፣ ለማወቅ መብት የለውም። ለእኔ ጥያቄ ሆነችኝ።
ተመልከቱ፣ እንደ ተረት ተደርጎ የሚነገር ነገር አለ አሉ። ተረት ነው ካሉ አከተመ። ተረት የቤተክርስቲያን ትምህርት አይደለም። ስለዚህ ተረትን ይዞ ሃይማኖት መልቀቅ ማለት ምን ማለት እንደሆነ እንደው ሃይማኖታዊ ነገር እንደው ደህና ነገር እንጠብቃለን ስንል ተረት ነው ከክርስትና የወጡትና ለዚህ ነው ክርስትናን ቢያውቁት ኖሮ ሰዎች ከክርስትና አይወጡም ብለን የምንለው፣ ያላዋቂነት ምልክቱ ነው። እና ምንድነው ውስጡ ለቄስ የሚለው ተረት እኔ ጥያቄ ጫረብኝ አሉ። ሲተረጉሙት ምን ማለት ነው አሉ? ቄስ ብቻ የሚያውቀው ማለት ነው አሉ። ታዲያ እሳቸው ቄስ አይደሉ? እኔ ለምን አላወቁትም? ቄስ ነኝ ብለዋል ሰውየው እኮ። 9 ዓመት በቅስና አገልግያለሁ ብለዋል። ታዲያ ይሄ እኮ እሳቸው የሚያውቁት ነው። እሳቸው አውቀውት እኛ ማናውቀውን ነገር ቢነግሩ ነበር ጥሩ። እና በተረት መውጣቶት ሲያጠኑ የኖሩት ተረት እንደሆነ ነው የሚያሳየው፣ የምር ክርስትና ውስጥ ከነበሩ ማለት ነው።
40 ቀን ሲሆነው ክርስትና ይነሳ የምትባለዋ ቃልም አለች። በ40 ቀኑ ክርስትና እናጠምቃለን። እቺ ራሱ ለእኔ ጥያቄ ሆነችብኝ።
ተመልከቱ፣ ህፃናትን በ40 ቀናቸው በ40ና በ80 ቀን መጠመቃቸው ለእኔ ጥያቄ ሆነብኝ አሉ። ይሄ ከእስልምና አንጻር እንደሆነ የምታዩት ለዚህ ነው፣ ድራማ መሆኑን የምታውቁት ማለት ነው። ምክንያቱም አስቀድሞ ሙስሊሞች ምን ይላሉ? ህፃናት ሲወለዱ ሙስሊም ናቸው ይላሉ። የወንዱ ነው የሴቱ ዘር ነው ሙስሊም? የወንዱ ፈሳሽ ወይስ የሴቷ እንቁላል ነው ሙስሊም? ለዚህ ነው እስልምና ሃይማኖት አይደለም ማለት ነው የሚያስብል ነገር የሚያነሱት። ከዚህ በፊትም ብየዋለሁ። ሃይማኖት ነው ብለን ሃይማኖታዊ ሙግት ነው ብለን እንዳንለው ሃይማኖት በደም ውስጥ የሚተላለፍ ነው ወይ? ሃይማኖት አማኝ አይፈልግም ወይ? በደም ውስጥ የሚተላለፍ ቫይረስ ነው የምናውቀው። ስለዚህ ከእናት ወይ ከአባት የሆነ ቫይረስ መጥቶ ከሆነ ህፃኑ ሙስሊም ያስባለው ሃይማኖትነቱ ቀርቶ ምን ሆኗል ማለት ነው? ሃይማኖትነቱ ቀርቶ ያ ነገር ቫይረስ ሆኗል ማለት ነው። ለማንኛውም ጥያቄ የሚጭር አይደለም። በ40ና በ80 ቀን የሚጠመቀው ለምንድን ነው? አንድ ህፃን ክርስቶሳዊ እንዲሆን። ምክንያቱም የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አሕዛብን ምን በሏቸው በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ ተናግሯል። ስለዚህ የጌታ ትእዛዝ ደቀ መዛሙርት መሆን ነው። በምን? በጥምቀት በኩል። ደቀ መዝሙር መሆን ማለት ምን ማለት ነው ሲባል የጌታ መሆን፣ የጌታ ተከታይ መሆን፣ ህፃናት በህፃንነታቸው ጀምሮ ክርስቶሳዊ ሆነው እንዲያድጉ ማለት ነው። በጥምቀት የሚገኘውን ጸጋ እንዲያገኙ ማለት ነው። ሌላ ነገር አይደለም። እንቀጥል።
አንድ ሰው ኃጢአት ከሰራ ነፍስ አባት አለው፣ ንስሐ አባት አለው። ያው እኔ እንደዚህ ያለ ሰው ነኝ፣ ኃጢአተኛ ነኝ፣ ነፍሴ ተጫውቶብኝ እንደዚህ ኃጢአት ስሰራው እያለው ይፍቱኝ ሲሉኝ ያው በቃ ሆዴን በላች። እኔ ኃጢአቴ ይቀርፍልኛል ወይ ብዬ አሰብኩ። በጣም በጣም አሳሰበችኝ። እንደገና አሁንም አንድ ሰው ከሞተ እዛ እንዳይጠየቅ ኃጢአቱን እዚህ ምድር ላይ የሰራውን ኃጢአት እዚህ እናስቀርለታለን ብለን ፍታት እናደርጋለን። ከዛ እቺ ራሱ ለእኔ ጥያቄ ሆነችኝ።
ለምን ጥያቄ ሆነብዎት?
ይሄ ነገር እንዴት ነው የሰውን ኃጢአት የሚምረው? አንድ አምላክ ነው እንጂ የሚምረው የሰው ልጅ መማር አይችልም። እንዴት ቆየን የምትለው ቃል ለእኔ ጥያቄ ሆነችኝ።
ተመልከቱ እንግዲህ አሁን አንደኛው ካህን ኃጢአትህን ይቅር ለኃጢአት ይቅርታ ወደ ካህን ስንሄድ እግዚአብሔር ይፍታ ይላል ካህን። እንግዲህ ካህን ከነበሩ እግዚአብሔር ይፍታ ነው የሚለው እና ካህኑ እግዚአብሔር ይፍታ እያለ አይ እንዴት ኃጢአት ይቅር የሚለው እግዚአብሔር ነው፣ ሰው እንዴት እላለሁ አሉ። የሚሉትን አያውቁትም ነበር ወይ? የኔ አባት ይሉ የነበረውን አያውቁም ነበር የምር ካህን ከሆኑ? እና የማስመሰል ሽበት ካበቀሉ በኋላ ውሸት እኔ እንዴት በነገራችን ላይ ውሸት ይፈቀዳል ለእምነት ተብሎ በእነሱ ማለት ነው። ለእምነት ተብሎ መዋሸት ይቻላል። ለእምነት ብለህ መዋሸት ትችላለህ የሚል እንትን አላቸውና ውሸት ስለሚፈቀድ ሊሆን ይችላል። ለማንኛውም ፍታት የሚፈታው በክርስትና ውስጥ ክርስትና ህብረት ነው። ኦርቶዶክሳዊነት ህብረት ነው የክርስቶስ አካል ውስጥ። ስለዚህ አንዱ ብልት ሲሞት የነፍስና የስጋ መለየት ሞት ሲገጥመው ለሌላው ብልት ምን ያደርጋል? ጸሎትን ያቀርባል። ፍታት ማለት ይሄ ነው። ይቅር ባዩ ግን ምን ጊዜ ማለት ነው? እግዚአብሔር ጌታ ሆይ ይቅር በላት ይችን ነፍስ ነው ጸሎቱ። ይቅር ባይ ወደሆነ ወደ አምላክ የሚቀርብ ነው። ታዲያ ቀጥሎ ምን አነሱ? እኔ ጥያቄ የሚሆንብኝ ለምን ጥያቄ ጫረቦት ሲባሉ ሰው እንዴት ኃጢአት ይቅር ይላል? አንዱ አምላክ አይደል ወይ አሉ። የሄዱት ግን ወዴት ነው የሚለውን ላሳያችሁ። የሄዱት ወደዚህ ነው። በእስልምና የሚታወቁ መጽሐፍቶች አሉ እንደምታውቁት ተፍሲሮች እና ሐዲሳት ማለት ነው። ከዛ ውስጥ ጃሚ አልተርሚዚ 877 ላይ የምናገኘው አንድ ሀሳብ አለ። ምንድነው እሱ? አንድ በጀነት የነበረ በጣም ከወተት በላይ ነጭ የነበረ ድንጋይ ነበረ። ያ ድንጋይ በሰዎች ኃጢአት ምን ሆኗል ይላል? ጥቁር ሆኗል ይላል። ጥቁር ሆኗል። ሱናን አልኒሳይ 2919 ላይ ደግሞ ምን እናገኛለን? የዚህን ድንጋይ ሁለቱን ማዕዘኖች ሲነኩ፣ የዚህን ድንጋይ ማለት ነው፣ ሁለቱን ማዕዘኖች ሲነኩ ኃጢአታቸው ይሰረይላቸዋል። የኃጢአት ስርየትን ማግኘት ወይም የኃጢአት ይቅርታን ማግኘት ያገኛሉ። ምን ሲያደርጉ? ያን ሲዞሩት። የሄዱት ድንጋይ ኃጢአት ይቅር ያስብላል ወደሚል እምነት ነው። ታዲያ ምን አገናኙ? እርሶ ቄስ ከነበሩ እግዚአብሔር ይፍታህ እያሉ ያገለግሉ የነበረውን አምላክ ትተው ድንጋይ ኃጢአት ይቅር እንደሚል የሚያስተምረውን እምነት መከተሎት የምር አእምሮትን ተጠቅሞ ማመዛዘኖትን ያሳያሉ ሲባል ከጅምሩ ክህነት እንደዚህ አናውቅም። በውሸት የሚሰበክ እምነትም የለን፣ በውሸት የምናከብረው አምላክም የለን። የምር ሆነው ከሆነ አላዋቂ ነበሩ፣ ሳይሆኑ ከሆነ ደግሞ ውሸት የሚወድ አምላክ ሳይሆን በክርስትና የውሸት አባት የተባለው ዲያብሎስ ነውና መልእክቱ ከዲያብሎስ ይሆናል። ሰላመ ክርስቶስ ይብዛላችሁ።
ወንድሜ ኢዮብ ቃለ ሕይወት ያሰማልን፣ ረጅም ዕድሜ ከጤና ጋር ይስጥልን ያድልልን። እስልምና በሶስት ምክንያቶች ሐሰት ይፈቀዳል። አንደኛው ምክንያት ለሃይማኖቱ ሲል የሚያደርገው ጉዳይ መዋሸት የተለመደ ነው በእስልምና። የሆነ ሆኖ ግን እስቲ በዚህ ብቻ ያበቃሉ ወይ የሚለውን ደግሞ በሌላ ቪዲዮ ውስጥ እንመለከት። ወንድ ሳይሆን ሴት ነች። እስቲ የዚችን ደግሞ እኔ ስለመመልስ ቁም ቁም እያደረግን እናያለን።
ቤተክርስቲያናችሁ ውስጥ ዝለሉት የምትባሉት ምንድን ነው አለች። አዎ ጓደኛዬ ማለት ሙስሊም ነች፣ ጅልባቢስት ነች።
ዝለሉት ማለት አታንብቡት ወደሚለው ተረዱት።
ስትለኝ ዝለሉት የሚባለው ሁሌም ይባላል፣ ግን እኔም አላውቀውም ለምን እንደሆነ አልኳትኝ። እኮ እሱን ጠይቂ አለችኝ። እሺ አልኩና ማለት በቃ ቤተክርስቲያን ውስጥ በጣም peace ነን እንግባባለን፣ ጠይቂ ምናምን ነገር አለችኝ እና እሱን ካወቅሽ አንቺ ብቻ ከተመለሽ ለሌላው ትምህርት ነው አሉ። ግን እኔ መመለሱን ሻዳ መያዙን አላስታወስኩትም፣ ምንም አልመጣልኝም። እና ልክ ቤተ መቅደሱ እየጠረግን ፋሲካ ሊደርስ አካባቢ ቤተ መቅደስ እየጠረግን ነው።
ስሟት እየጠረገች ያለችው ምንድን ነው? ቤተ መቅደስ። ቤተ መቅደስ ቤተክርስቲያን ትልቁ ዋናው።
ያ መጽሐፍ ደግሞ የሚቀመጠው ይሄ ቁርባን የሚወጣበት ክርስትና የሚነሱበት ቦታ
ማለች ቁርባን የሚወጣበት ክርስትና የሚነሱበት። ቁርባን የሚወጣው የት ነው ከተባለ ቅድስተ ቅዱሳን ውስጥ ነው፣ ወይም መቅደስ ውስጥ ብለን የምንለው። መቅደስ ውስጥ ሴት ይገባል ወይ አይገባም? ታውቁታላችሁ። ሁለተኛ ህፃናት የሚጠመቁበት አለች። ህፃናት ቤተክርስቲያን ውስጥ አይደለም የሚጠመቁት። ቅጽረ ቤተክርስቲያን ውስጥ ራሱን የቻለ ማጥመቂያ የክርስትና ቤት አለ። እዛ ነው የሚጠመቁት። የክርስትና ቤትና ቤተክርስቲያን ቤተ መቅደስ ለየቅል ናቸው። ሁለት የተለያዩ ዓለሞች ናቸው። እንሂድ እስኪ። ምን ያላለች ሴት አትነካውም፣ ያላገባች ሴት አትነካውም። ቤተ መቅደሱ ሲጀመር ሴት አትገባም። ብታገባም ባታገባም ብትመነኩስም ባትመነኩስም ሴት ልጅ ቤተ መቅደስ አትገባም፣ ወይም ቅድስተ ቅዱሳን ማለት ነው፣ ቁርባን የሚቀመጥበት። ሁለተኛ ክርስትና ቤት ሴት ልጅ ትገባለች፣ የወለደችም ትገባለች፣ ባትወልድም ትገባለች። ችግር የለውም ክርስትና ለማንሳሳት ስለሚገባ። ሁለተኛ ውሸት ነው።
ላይ የሚያገለግሉ ካልሆነ በስተቀር ማንም አይነካውም፣ እኛ ሴቶች ምናምን ነገር ማለት እና ያንን ነገር ለማም
ቤተ መቅደስ ያለው መጽሐፍ እኛም አንነካውም። ቅድስተ ቅዱሳን ያለው መጽሐፍ እኛም አንነካውም። ክህነት ስለሌለን ገብተን መንካት ስለማይችል
ገባሁኝ ውስጥ።
መጽሐፉን ለማየት ምን አለች? ቅድስተ ቅዱሳኑ ገባች።
እንዲህ ተጸድቶ ውስጥ አጽድተውት መጋረጃውን እንዲከፍተውት ነበር እና ትዝ አለኝና ገባሁኝ። መሀል ላይ ቀይ ገመድ ነገር እንዲህ መሀሉን ዝለሉ የተባለበት ቦታ አስቀምጠውታል።
ቅዳሴ የሚቀደስበት ነው። ቁርባን የሚቆረብበት ነው። የሚኖረው የቅዳሴ መጽሐፍቶች ናቸው፣ ወይም 14ቱ የቅዳሴ መጽሐፍት ብለን የምንጠራቸው ናቸው። ምን ተደርጎ ቀይ ገመድ ተደርጎ ምን ብሏል? ተቀምጧል። ምን የተባለበት? ዝለሉ የተባለበት፣ ዝለሉ ማለት አታንብቡት፣ ለማንበብ የተከለከለ ነው የተባለበት ተቀምጧል። በቀይ መስመር page ተከፍሎለት ማለት ነው።
ከታች ሳየው ወላሂ ነው ምን አረብኛ ተጽፎበታል።
ቤተ መቅደስ ውስጥ ታቦቱ ላይ ቁርባን የሚደረግበት ላይ ምን ተቀምጧል? በአረብኛ የተጻፈ ጽሑፍ ግርጌ ላይ ተቀምጧል። እንግዲህ እያስቆጠርኳችሁ ነው።
አረብኛ አልመጣልኝም፣ እኔ ምንም አልመሰለኝም። እና አረብኛ ነው የተጻፈው። ጽፌላቸው ወሰድኩላት።
አረብኛ የተጻፈው። ስለዚህ ማድረገች ቁጭ ብላ እዛው ቅድስተ ቅዱሳን ውስጥ ቁርባን የሚቆረብበት ወይ የሚዘጋጅበት ክፍል ውስጥ ማለች ቁጭ ብላ ጻፈችው። ምኑን? አረብኛው። አረብኛን የተወሰነ ተምሬያለሁ። በተለያዩ ምክንያት እስልምና ሳጠና ስለነበር አረብኛ ተምሬያለሁ። አረብኛ እንዲሁ ድንገት አንድ ቀን አይተኸው አይተሽው ምጽፊው ነገር አይደል። የእጅ ጽሕፈቱ ራሱ ከግራ ወደ ቀኝ የሚጻፈው ጽሕፈት በራሱ ቀላል አይደለም። እንኳን አይደለም የተከለከለበት እኛ ወንዶቹ እንኳን ክህነት ከሌለን የማንገባበት ክፍል ገብተን ቁጭ ብለን የተጻፈውን የአረብኛ ጽሑፍ ለመገልበጥ ይቅርና ማለት ነው። እንስማ።
ልጅቷን አንብባው አስነብባ ትታ ሄደች፣ ሌላ ረብሻ ለማስነሳት ማለት። ከዛን ማን ያመጣው ትዕግስት ናት ምናምን ነገር ተባለ። ሙሉ የኛ ጀማ ደግሞ መጡና አንቺ እንዴት ነው የቤተክርስቲያን ቃል የምታወጪው? ትታሰሪያለሽ፣ ሳታስፈቅጅ እንዴት
አረብኛ ሆኖ የቤተክርስቲያን ቃል በነገራችን ላይ አረብኛ ስለሆነ ብቻ እስልምና ማለት አይደለም። ግብጾችም ኦርቶዶክሳውያን ወይም ኮፕቲክ ኦርቶዶክሶች አረብኛ ይጠቀማሉ። ሲሪያ፣ ሶሪያ ኦርቶዶክሶች አረብኛ ይጠቀማሉ። በአረብ ሀገር ያሉ ኦርቶዶክሳውያን ክርስቲያኖች የሚሆኑ ካቶሊኮች አረብኛ ይጠቀማሉ። የአረብኛ መጽሐፍ ቅዱስ አለ። አረብኛ መጽሐፍ አንድ ነገር እስልምና ያስብለውም ቢሆኑ እንኳን ተጽፎ እንኳን ቢገኝ እንኳን እንደው አይደለም እንጂ ቢገኝ እንኳን አረብኛ ስለጻፈ ብቻ የእስልምና መጽሐፍ ማለት አይደለም። እንቀጥል።
ለምንስ ገባሽ? ሌብነት ነው ምናምን ብለው እንትን አሉኝ። ከዛ ሄድኩና ልጅቷን ያስኳትኝ ያመጣሁልሽ እኔ ነኝ እና እኔን ለማሰደብ ለምን ትቸኩያለሽ? መጀመሪያ ለእኔ አንብቢልኝ ምንድን ነው ቃሉ አልኳትኝ። እኔ ግን ይህን ብነግርህ እኔ እንጃ ለማመን በጣም ይከብዳል እና በአረብኛ የተጻፈው ላኢላሀ ኢለላህ ሙሐመድ ረሱልላህ ነው የሚለው አለችኝ።
በእኛው መጽሐፍ ላይ ስጋ አምላክ የሚፈተትበት መንበር ላይ ያለ መጽሐፍ ምን ይላል? ላኢላሀ ኢለላህ ሙሐመድ ረሱሉላህ ይላል። ከአላህ ሌላ አምላክ የለም፣ መሐመድ ደግሞ መልእክተኛ ነው የሚል ጽሑፍ በአረብኛ አለ። እሺ።
እና አዎ ምንድን ነው የሚለው ምን ማለት ነው ስላት ሙሉ ዝርዝሩን ስትነግረኝ በጣም ያጀበኝ ማለት በጣም ደነገጥኩኝ። ምክንያቱም አንድን ቀንም እኔ ኦርቶዶክሶች ቅዳሴ ሲያደርጉ ግዕዝ ሙሉ ሲያነቡ አንድ ቀን ትርጉም ሲናገሩ ሰምቼ አላውቅም።
አዎ ችግሩ ይሄ ነው። ለምሳሌ አሁን ያለን ፍልሰታ ላይ እውነት ቅዳሴ አይተረጎምም። የግዕዙ ቅዳሴ በአማርኛ አይተረጎምም። ተፍታቶ ተብራርቶ አይነገር። ግን ሰምታ አታውቅም እሷ። ግንስ የቤተክርስቲያን አገልጋይ ነች። ግንስ ከካህናቱ ጋር ትግባባለች። ግንስ ቤተክርስቲያን ላይ ሰዎች ያውቋታል። እህሳ ግዕዝ ሲተረጎም ሰምታ አታውቅም። እሺ።
ዝለሉት ብቻ ይሉሃል። ለምን
ዝለሉት ይላል። ቤተክርስቲያን ውስጥ ዝለሉት የሚባል መጽሐፍ አለ? እስቲ comment ላይ ሀሳባችሁን አሳውቁኝ። ቤተክርስቲያን ውስጥ ዝለሉት የሚባል መጽሐፍ አለን ወይ?
መልስ የላቸውም። መልስም ቢኖርህ ይሆናል አይደለ? በሆነ አይነት ቅኔ ነው ተናግረው ይሄ የሚያልፉት።
ኧረ እኛ ጠይቁን፣ ችግር የለውም። እኔ እንኳን ቢያቅተን እኛ እንኳን ቢያቅተን መምህራን ጠርተን መልስ እንዲመልሱ ማድረግ ቀላል ነገር ነው። ቤተክርስቲያን ውስጥ ማይጠይቅ ጥያቄ የለም። በተለይ ደግሞ ጉባኤ ቤት ያለፈ ሰው ደግሞ ያውቀዋል። ማይጠይቅ ጥያቄ የለም፣ መልስ የሌለው ጥያቄ ደግሞ የለም።
ከዛ እንደዛ ብትንትን አድርገህ ታስነግረኝ። ከዚህ በፊትም ደግሞ ሙስሊሞች ኪታብም ሆነ የሆነ ነገር ቁጥባ እንኳን ሲያደርጉ አማርኛ ትርጉም አለው። እኛ ጋር ግን የለም። ምንም አማርኛ አይፈቱልንም። ስትጠይቃቸውም ጥያቄያቸው የሆነ ያወናብዱሃል ወይ ረብሻ ውስጥ ይከቱሃል፣ የሆነ ጸብ ውስጥ ስልችት የሚያደርግ ነገር።
ለምን ይከቱሽ? ቤተክርስቲያን አገልጋይ ከነበርሽ፣ ቤተክርስቲያን ውስጥ የምታገለግይ፣ ቤተክርስቲያን የምታጸጂ ከነበርሽ ጥያቄ ከጠየቅሽ ለምንድን ነው የሚያወናብዱሽ? ለምንድን ነው ወደ ጸብ ወደ ድብድብ የሚያመራው? ለምንድን ነው?
ምናልባት የነበርሽበት ቤተክርስቲያን ላይሆን ይችላል።
ዳግመኛ እንዳትጠይቃቸው እንደዛ ስትለኝ በቃ እኔ ከቤትም መውጣት አቆምኩኝ። ይሄ የሚያክል ትልቅ ነገር ይዤባቸው እንደወጣው ገባኝና ከቤትም መውጣት ተውኩኝ። ያንን ነገር እያሰብኩትኝ በቃ በጣም እውነተኛ ሃይማኖት እንደሆነ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እውነተኛ መላኢካ እንደሆኑ ስትነግረኝ ግራ እየገባኝ በቃ ወላሂ አዎ በጣም አጀብ።
መሐመድ ነብይ መሆኑ እንጂ መላኢካ መሆኑ መልአክ መሆኑ አላውቅም ነበረ። ጥሩ እውቀት ነው፣ አዲስ እውቀት ነው ያገኙት።
ከዛ በቃ እንትን ኃጢአት በኦርቶዶክስ ላይ ኃጢአት ስትሰራ በጣም ብዙ መስዋዕትነት ክፈል ይሉሃል። ግን
ማንም የለሽ የለም። ንስሐ አባትሽ ሄደሽ ቀኖና መቀበል የሚጠበቅብሽ ምንም መስዋዕትነት የምትከፍይው መስዋዕትነት የለሽ። እውነት ለመናገር
ውስጥ የሆነ ነገር እንኳን በውሸት እንኳን ብትምል አስተግፊሩላህ ካልኩ እንኳን እኮ ምን ያህል ይቀልሃል።
የለም። በእስልምና ከዋሸሽ እንደውም ልትገደይም ትችላለሽ። እስልምና ቅድም እንዳልኳቸው በሶስት መልኩ እስልምና ጸንቷል። እንደውም በሁለት በኩል እንደውም ብዙ ልሂቃን የሚሉት እስልምና በሁለት መልኩ ይጸናል ይላሉ። አንድም በውሸት አንድም በሰይፍ ይላሉ። በሰይፍ ነው ወይ ውሸት ነው። ከዛ ውጭ እስልምና እውነት ይዞ አያውቅም።
እኔ ግን ለሰራሁትን ወንጀል እንኳን እኔ እንጃ እሱ ቄሱ ጋር ሄጄ እንኳን እንዲህ አድርጊ፣ ይሄን አድርጊ፣ ይሄን ጹሚ ሲለኝ እንኳን ወላሂ አንድ ቀን ቀሎኝ አያውቅም። በጣም ከብዶኝ ነው የሚውለው። አድርጌው እንኳን በጣም እንትን ነው የሚለኝ። በቃ የሆነ ሰውነቴን ምንም አይቀበለውም። እና ሻሃዳ ከያዝኩ በኋላ ግን እኔ እንጃ ዳግመኛ እንደተወለድኩ ነገር ነበር የተሰማኝ። ሁሌም አለቅስ ነበረ።
ስለዚህ የፈለግሽው ምን ነበር ማለት ነው? ኃጢአትን መስራት፣ ነገር ግን ያለ ማፈር በቃ አስተግፊሩላህ ብለሽ መቀጠል ነው የፈለግሽው። ማፈር በውስጥሽ እንዲኖር አትፈልጊም። ዝሙት ፈጽሙና አስተግፊሩላህ ዝሙት እኮ ሰራሁ ዛሬ አላህ ይቅር ይላል ብሎ ማለፍ። እንዲህ አይነት ጨዋታ ነው የተመቸሽ። እውነታው እሱ ነው፣ ይሄ ነው እንጂ እውነት ቤተክርስቲያን ላይ ያልሻቸው ነገሮች እንዳለ ዜሮ ናቸው። እስቲ ወደ ሌላ ቀጣይ ደግሞ እንለፍ። መምህራችን መምህር ዮሐንስ የሚመልሱት መልስ አለ። እስቲ እንስማው። እሱ ነው በሌላ ቪዲዮ።
ለማበድ አንድ ሳምንት የቀራቸው በጣም ብዙ ሰዎች አሉ። እውነት ነው ወንድሜ፣ እያየን ነው። ዊልቸር ላይ ቁጭ ብለሃል፣ እያመመህ ነው። በእርግጥ እንደሚያምህ እናያለን። ግን ታዲያ እንደው እንዲህ እያመመህ እንዴት ነው ይህንን የሚያክል ይሄ ግሸን ደብረ ከርቤ ካለው ግማደ መስቀሉ ያልተናነሰ ይህንን የሚያክል መስቀል አንገትህ ላይ ታዲያ እንዴት አልከበደህም? እያመመህ ይህን የሚያክል መስቀል አንገትህ ላይ አይከብድም? ነገር ግን ጤነኛዎች ሆነው እንዳንተ ሳይታመሙ ትልቁን መስቀል በአንገታቸው ላይ አጥልቀው ክርስትናን በማይገልጥ በተለይ ደግሞ ኦርቶዶክሳዊነትን በማይገልጥ መልኩ እንደዚህ የሚጨፍሩ የሚዘፍኑ በጣም ብዙ ሰዎች አሉ። በዚህ ዘመን በዚህ ጊዜ እያየን ያለ ነው። ታዲያ እነሱስ አብሮ እግዚአብሔር ይማራችሁ ሁላችሁንም። ነገር ግን ዘፈን ሰዎች ዘፍነው የተጠቀሙት ነገር ምናልባት በገንዘብ በስጋዊ ፍላጎት በስጋዊ ጥቅም ተጠቅመው ሊሆን ይችላል። በመንፈሳዊ ነገር ግን ሰዎች ዘፍነው የሚጠቀሙት አንድም ነገር የለም። ሁለት መጽሐፍ ቅዱሳዊ ማስረጃ ልስጥህ። ሐዋርያው ቅዱስ ጳውሎስ ለዚህ ለገላትያ ክርስቲያኖች በጻፈው መልእክቱ ገላትያ ምዕራፍ 5 ቁጥር 19 ጀምረን ስንመለከት የስጋ ስራ ሁሉ የተገለጠ ነው ይላል። እነርሱ ምንድን ናቸው ስንል ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት ካለ በኋላ ምቀኝነት፣ መግደል፣ ዘፋኝነት፣ ስካር ይህንን የሚመስል አስቀድሜ እንዳልኋችሁ እንዲሁ እንዲህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ነው የተባለው። አሉ በጣም ብዙ ወንዶችም ሴቶችም እንደዚህ ሶስት አራት አይነት መስቀል አንገታቸው ላይ አጥልቀው ዘፈን የኦርቶዶክሳዊነት መገለጫ እስኪመስል ድረስ ማለት ነው። የኛ ማህተባችንን አንገታቸው ላይ አጥልቀው ለማበድ አንድ ሳምንት የቀራቸው በጣም ብዙ ሰዎች አሉ። እናንተ ወደ ልባችሁ ተመለሱ። በሁለት ልብ የሚያነክሱ ሰዎች አሉ። እነዚህ በሁለት ልብ የሚያነክሱ ሰዎች ክርስትናውንም ይፈልጉታል፣ ኦርቶዶክሳዊነቱን ይፈልጉታል፣ ዘፈኑንም ይፈልጉታል። ስለዚህ በእናንተ ምክንያት የእግዚአብሔር ስም ዘወትር ይሰደባል አይደል ያለው ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 2 ቁጥር 24 ላይ በእናንተ ሰበብ ይላል የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ። ስለዚህ እናንተ ማህተባችሁን አንገታችሁ ላይ አጥልቃችሁ በምትዘፍኑት፣ በምትጨፍሩት፣ በምታደርጉት ነውር በሆነ ነገር ቤተክርስቲያናችን ትሰደባለች። ክርስትናችን በአሕዛብ ዘንድ እንድትናቅ እንደገና ወደ ንስሐ ለመምጣት መንገድ ላይ ያሉ ሰዎች እንኳ ይኸው እነሱ እየዘፈኑ፣ ይኸው እነሱ እየጨፈሩ፣ ይኸው መስቀል አንገታቸው ላይ አጥልቀው እንዲህ የሆኑ እያሉ ብዙ ሰዎች ወደ እግዚአብሔር ለመምጣት እየፈለጉ መከራ መስቀለ ክርስቶስን መሸከም እየናፈቁ፣ ነገር ግን በእንደናንተ አይነት ደካማ ሰዎች ብዙዎቹ ለንስሐ ይዘገያሉ። ወደ ልባችሁ ተመለሱ። በሁለት ልብ ማንከስ ይቅርባችሁ። ወደ እግዚአብሔር ተመለሱ። ኦርቶዶክሳዊነት ክርስትና ክርስቶስን መስሎ የመኖር ሕይወት እንጂ በክርስቶስ ላይ የማላገጥ በመስቀሉ ላይ የመቆመር ሕይወት አይደለም። ስለዚህ መስቀላችሁን አውልቃችሁ አስቀምጣችሁ ዓለምን መቀላቀል ትችላላችሁ። ነገር ግን የኦርቶዶክሳዊነታችን መገለጫ የሆነውን ግን ማህተባችንን አጥልቃችሁ እንደዚህ አይነት ነውር የሆነ ነገር ባታደርጉ። ሰዎች በዘፈን አልተጠቀሙም። እንደውም የቅዱስ ዮሐንስ መጥምቀ መለኮትን አንገት የአንገቱ መቆረጥ ምክንያት አንዱ ዘፈን ነው። ወለተ ሄሮዲያዳ በንጉሱ በሄሮድስ ፊት ሄዳ የሄሮድስ ልደቱ ዕለት በሹማምንቶቹ ፊት ሄዳ ለንጉሱ ዘፈነችለት፣ ልቡን ደስ አሰኘችው። ስለዚህ ምን ልስጥሽ አላት። ከእናቷ ተማከረች፣ መጣች። የቅዱስ ዮሐንስን አንገት ቆርጠ ስጠኝ አለችው። በወጪት የቅዱስ ዮሐንስ አንገት ተቆርጦ እንዲሰጣት ንጉሱ ትእዛዝ አስተላለፈ። የመጥምቀ መለኮት የቅዱስ ዮሐንስ አንገት ተቆረጠ። በምን ምክንያት? በዘፈን ምክንያት። ስለዚህ በዘፈን ምክንያት የምናገኘው ምንም አይነት መንፈሳዊ እርካታ የለም። እንደውም ዘፈን የብዙ ሰማዕታትን የብዙ ቅዱሳንን ሕይወት አንገት ያስቆረጠ ስለሆነ በዘፈን ሰው መንግስተ ሰማያት አይወርስም። ይህንን እመኑና ተቀበሉ።
መምህራችን መምህር ዮሐንስ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ መድኃኔዓለም ያክብርልን እንላለን። ብዙዎቹ ዘፋኞች ማለት በምንችል ሁኔታ ላይ ማህተብ አጥልቀው ኦርቶዶክሳውያን ሆነው ዳንኪራ ሲደልቁ ሲዘፍኑ ነው የምንሰማቸው። እና እውነት በዚህ ዘመን በተለይ መከራ በበዛበት ዘመን ላይ ዘመኑ ፍጻሜ በደረሰበት ሰዓት ላይ ቤተክርስቲያን እንዲህ ፈተና ውስጥ ባለበችበት ሰዓት ላይ ስለ ቤተክርስቲያን፣ ስለ ሀገር፣ ስለ አንድነት፣ ስለ ፍቅር መስበክ መዘመር ባለብን ሰዓት ላይ የኃጢአትን ዘፈን ይዞ መንቀሳቀስ፣ መንግስተ እግዚአብሔር የማያስወርሰውን ዘፈን ይዞ መንቀሳቀስ ትልቅ ውርደት ነው ብዬ አስባለሁ። እስቲ አንድ በካህናት ጉዳይ የተሰራ የተሰበከ ስብከት አለ እና እስቲ የተወሰነ እንመልከተው እና ሀሳብ እንስጥበት የሚያሰጥ ከሆነ ነው።
ካህን ሲሞት አስከሬኑን ጨዋ ወይም ክህነት የሌለው ሰው አይገንዘውም። አስከሬኑንም ክህነት የሌለው ሰው አይሸከመውም። ዛሬ ደግሞ ተንቀን በጥፊ እንመታለን፣ በየቦታው እንገደላለን እንጂ ካህን አይደለም ሊገደል አይደለም በጥፊ ሊመታ፣ አስከሬኑን ክህነት የሌለው ሰው አይገንዘውም። አስከሬኑን ክህነት የሌለው ሰው አይሸከመውም። ተሳስቻለሁ? ተሳስቻለሁ? እንዴ መምህራን ተሳስቻለሁ? አስከሬኑን ክህነት የሌለው ሰው የካህን አስከሬን አይነካም። በጭራሽ በጭራሽ። ክህነት የሌለው ሰው የካህን አስከሬን መሸከም አይችልም። በጭራሽ ሊሆን አይችልም። የእሱ ባለ ዕረፍቱ ሰኔ 12 ነው። የሚገርመው ግን ያንን ሲሰራ በድንኳን ሆኖ ነው። 40 ዓመት ቀደሰ፣ 40 ዓመት ነገሰ። አያስቀናም? አያስቀናም? የመጨረሻው ነአኩቶ ለአብ ይባላል። ባለ ዕረፍቱ ጥቅምት 30፣ ይቅርታ፣ ባለ ዕረፍቱ እሱ ጥቅምት 19 ነው። እሱም 40 ዓመት ነግሶ መጨረሻ ላይ ይገርማል በእውነት እንደ ሄኖክ የተሰወረ ነው። ሰው ሀገርን ሲመሩ እኮ አይደለም ሀገርን መምራት አንድን ደብር ማስተዳደር ምን ያክል ፈታኝ እንደሆነ ታውቃላችሁ። እኔም አልፌበታለሁ በአቅሜ ማለት ነው። ፈታኝ ነው፣ ማስተዳደር ፈታኝ ነው። አንዱ ስትሉት አንዱ፣ አንዱ ስትሉት፣ ሀገርን ማስተዳደር ሰማይን መሸከም ነው። እየሰማችሁ ነው። በጣም ፈታኝ ነው። ኢትዮጵያን እየመራ ምንም አይነት ኃጢአት ስላልተገኘበት ነአኩቶ ለአብ ጥቅምት 19 ቀን እንደነ ሄኖክ እንደነ ኤልያስ ሞትን ሳያይ የተሰወረ ኢትዮጵያዊ ንጉሥ ነው። ሞትን ሳያይ። ሰላም እብል ጨረስኩ። እንዘ እነግር ግብሮ ለነአኩቶ ለአብ ጻድቅ ንጉሠ ሰላም ወተፋቅሮ፣ የፍቅርና የሰላም ንጉሥ ለሆነው ለነአኩቶ ለአብ እንዲህ ብዬ ሰላምታ አቀርብለታለሁ። እንበለ ያደንግጾ ሞት ወኢያማእርሮ፣ ሞት ሳያስደነግጠውና ሳያስደነብረው እግዚአብሔር መሐሪ እምገጸ ሞት ሰወሮ፣ ይቅር ባይ እግዚአብሔር ከሞት ፊት ሰወረው። ምስለ ሕያዋን ህቡረ ያንብሮ፣ ከሕያዋን ጋር በሕይወት ያኖረው ዘንድ ይምርሃነ ክርስቶስ 40 ዓመት ክህነት ከንግስና፣ ቅዱስ ገብረ ማርያም 40 ዓመት ክህነት ከንግስና፣ ቅዱስ ላሊበላ 40 ዓመት ክህነት ከንግስና፣ ቅዱስ ነአኩቶ ለአብ 40 ዓመት ክህነት ከንግስና፣ 40 ሲባዛ በአራት 160፣ 160 ዓመት ኢትዮጵያ ውስጥ ጦርነት አልነበረም። አይደለም፣ አታጨብጭቡ፣ አታጨብጭቡ። አይደለም 160 ዓመት 160 ቀንም በሰላም መዋል ማደር አልተቻለም። አምላካችን እግዚአብሔር ኢትዮጵያን የሰላም ሀገር ያድርግልን። የእግዚአብሔርን ቃል የነገረን እንዳይልብን ይጠብቀው። ወስብሐት ለእግዚአብሔር። ይቆይ።
ቃለ ሕይወት ያሰማልን። መንግስቱን መንግስተ እግዚአብሔርን መንግስተ ሰማያትን ያወርስልን ለአባታችን። የካህናት ሞት ክቡር ነው፣ ሊከበር ሊወደስ ሊመሰገን የሚገባው ነገር ነው። ስጋ አምላክን ሲፈትቱ የነበሩ መንበሩን ሲያጥኑ የነበሩ ስለሆኑ ሊከበሩ የሚገባቸው ነገሮች ናቸው። እስቲ አንድ የታዘብኩትን ነገር ላውሳ። ብዙውን ጊዜ ላይ እናስታውሰዋለን ወይ እናውቀዋለን። ጥምቀት ሲደርስ አሊያም ደግሞ የሆነ በዓል ሲኖረን የመናፍቃን ፕሮቴስታንቶች አሊያም ደግሞ የሙስሊሞች መስጊድ አካባቢ ስንደርስ የምንዘምራቸው ነገሮች አሉ። እስቲ ይህን ነገር እንመልከት። እንግዲህ እንዳያችሁት የዮናታን church ነው። እዛ አካባቢ ቆመው ሲዘምሩ፣ ሲያጨበጭቡ፣ ሲያሸበሽቡ ነበር። እርግጥ ነው መዘመር፣ መስበክ፣ ማስተማር ተገቢ ነው። ግን ለምንድን ነው መናፍቃንን ማናደጃ የምናደርገው? ለምንድን ነው አህዛቡን ማናደጃ የምናደርገው? ወንጌል ከሆነ በፍቅር ልናስተምረው፣ ልንግባባበት፣ ልንነጋገርበት እንጂ አንዱ አንዱን ሊያናድበት ተገቢ ነው ብዬ አላስብም፣ እውነት ለመናገር። እና ሁሉን ነገር በፍቅር ብናደርገው፣ በመተሳሰብ በአንድነት ብናደርገው የተሻለ ነው ብዬ አስባለሁ። የሆነ ሆኖ የጠዋት መርሃ ግብር ይሄን ይመስላል። ከተመቻችሁና ከወደዳችሁት እንደተለመደው like፣ subscribe እና share ማድረጋችሁን አትርሱ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።